አንድ ቀን ልጅ ለእናቱ እናቴ በጣም ቆንጅዬ የሆነች በጣም የምወዳትን ፍቅረኛዬን ዛሬ ላስተዋውቅሽ እፈልጋለሁ ይላቸዋል። እናቱም በጣም ደስ ብሏቸው እሺ የኔ ልጅ ገበያ ደርሼ እመጣለሁ ብለው ወደ ገበያ ይሄዳሉ። ልጁም ለፍቅረኛው ስልክ ደውሎ ዛሬ እንደ በፊቱ ተደብቀሽ አትሄጅም፣ ከእናቴ ጋር አስተዋውቅሻለሁ ብሏት ቶሎ እንድትመጣ በስልክ ይነግራታል። እሺ ብላ ታጥባ ለባብሳ ራስዋን በመስተዋት እያየች wow በጣም ቆንጆ እኮ ነኝ፣ እንደዚህ አይነት ቆንጆ ሴት አግኝታ ለልጇ እምቢ የምትል እናት አትኖርም እያለች ከቤት ትወጣለች። ከዛም ባስ ውስጥ ገባች። አንዲት እናት ብዙ ዕቃ ተሸክመው መጡና እባክሽን ልጄ እኔ መስኮት የሌለበት ቦታ መቀመጥ አልወድም፣ ወደዛ ጠጋ በይልኝ አሏት። ልጅቱም አልፈልግም፣ እኔ እኮ ነኝ ቀድሜ የተቀመጥኩት፣ ስለዚህ አይሆንም አለቻቸው። ሴትዮዋም እሺ ልጄ ይቅርታ ብለው ዝም አሉ። ከዛ ከባሱ ውስጥ አብረው ወጥተው ታክሲ ይጠባበቁ ጀመር። አንድ ታክሲ መጣና ለአንድ ሰው የሚሆን ቦታ ብቻ ነው ያለው ይላቸዋል። ሴትዮዋም እባክሽን ልጄ በጣም አጣዳፊ ችግር አለብኝ፣ ቶሎ እቤትም መድረስ አለብኝ፣ በዛ ላይ እቃዬ በጣም ከብዶኛል፣ እኔ ልግባ፣ አንቺ ሌላ ታክሲ ጠብቀሽ ነይ ሲሏት፣ አቦ ምን አይነት አሮጊት ናቸው ታዲያ ይሄ የኔ ችግር ነው እንዴ ብላ ታክሲ ውስጥ ገብታ ሄደች። ቤት እንደገባችም እናትህ የታሉ ብላ ጠየቀችው። ልጁም አይ ገበያ ሄዳለች አሁን ትመጣለች ሲል፣ wow እንደዚህ ቆንጆ የሆንኩኝ ልጅ አግኝተው በጣም ነው ደስ የሚላቸው አለች። እሱም ትክክል ነሽ፣ እርግጠኛ ነኝ እማ በጣም ትወድሻለች ይላታል። እናቲቱም በሌላ ታክሲ ትንሽ ቆይተው ቤት ሄዱ። ቤት ሲሄዱ መንገድ ላይ እንደዚህ እየሰደበቻቸውና እያወረደቻቸው የነበረችውን ሴት እቤት አገኟት። ልጄ ይቺ እርኩስ ሴት እዚህ ቤት ምን ትሰራለች? ይሉታል። እማ ይቺ እኮ የኔ ፍቅረኛ ናት አላቸው። ከዛ እናቱ የሆነውን ሁሉ ነገሩት። እሱም እውነት ነው ወይ ብሎ ጠየቃት። አዎ ግን የአንተ እናት መሆናቸውን አላውቅም ነበራ አለችው። እናት ያው እናት ናት። የእኔን እናት ወዶ የሌላውን እናት መጥላት ግብዝነት ነው ብሎ አባረራት። ሴቶችዬ ውበትና ደም ግባት ብቻውን በቂ አይደለም። የሴት ልጅ ውበቷ ውስጥ ያለው በተግባር የሚገለጠው ስብዕናዋ ነው። መንጌ ነበርኩኝ። ሰላም ሁኑልኝ።